Okay። ሰላም ሰላም፣ የምስራቅ ቤተሰቦች በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት። ስለመጣችሁ ከልብ አመሰግናለሁኝ። ሙስሊም እህቶቼም ወንድሞቼም እንኳን ደህና መጣችሁ፣ አማኞቹም እንኳን ደህና መጣችሁ። የኦርቶዶክስ እምነት ተከታዮች በመላው ዓለም ያላችሁ እናንተም እንኳን ደህና መጣችሁ። እንኳን ለአብይ ጾም በሰላም አደረሰን። ጾም የንስሐ ጾም ያደርግልን። የንስሐ ሀገራችን ሰላም የምትሆንበት፣ እኛ እርስ በራሳችን የምንዋደድበት፣ የምንተሳሰብበት፣ የምንፈቃቀርበት፣ አንቺ እንዴት ነሽ፣ አንተ እንዴት ነህ፣ እናንተ እንዴት ናችሁ የምንባባልበት አልሆን ሆን ሆን። Okay, good boy። ይሄ ጠረጴዛ የናጊ ነው። አያችሁ አይደለ? ግዛቱን ነካውበት። ቡና እየጠጣሁኝ ነው። እንትን ሊልብኝ ነው እና ይቅርታ በመሀል ሳላቅም በስህተት በድፍረትም ያስቀየምኳችሁ ካላችሁ ይቅር በሉኝ፣ ይቅር በሉኝ። ያው እንግዲህ ይቅርታ ይቅር ባይ ልብ ይስጠን ይባላል። እግዚአብሔር ይቅር ይላል አይደለም እኛና እያወቅኩም ሳላቅም በስህተት ያስቀየምኳችሁ ካላችሁ ይቅርታ ጠይቃለሁኝ። በጸሎታችሁ አስቡኝ፣ በጸሎታችሁ አስቡኝ። እግዚአብሔር አምላክ ለሀገራችንም ሰላም ፍቅር ይስጥልን። በየሰው ሀገሩም ያሉትን ወዳጆቻችንን እህት ወንድሞቻችንን እስር ቤት እየተሰቃዩ ያሉትንም እግዚአብሔር አምላክ ይድረስላቸው። ሁላችንም በየጸሎታችን እናስባቸው። እግዚአብሔር መልካም መልካም የምናገኝበት ነገር ያድርግልን። ያልወለዳችሁ እግዚአብሔር አምላክ በልጅ ይባርካችሁ። የወለዳችሁ ፈርሃ እግዚአብሔር ያደረበት ልጅ ይሁንላችሁ። ያላገባችሁ ፈርሃ እግዚአብሔር ያደረባት ሴት ይስጣችሁ። ወንዶቹም ደግሞ ሴቶችም ደግሞ ፈርሃ እግዚአብሔር ያደረበት ወንድ ይስጣችሁ። ስለምትከታተሉኝ፣ ስለምታበረታቱኝ፣ ስለምታግዙኝ፣ ስለ ሁሉም ነገር እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ እያለሁ እንደ ኃጢአቴ ሳይሆን እንደሱ ቸርነት አለን። ዛሬ ሰንበት ነው። እንኳንም ለሰንበት አደረሰን። ያው ቤት ውስጥ እንጂ ወጣ ብለንም በማይመቸን ቤት ያለን እንደኔ ማለት ነው ከካንዲና ከናጊ ጋር ያው ቤት እንዲህ ነው የማሳልፈው። ያው ካንዲና ናጊ፣ ናጊና ካንዲ ዛሬ ብቻ ነው እኔ ጋር የምታዩቸው። በቃ ከዛሬ ወዲያ ካንዲማ እንደውም አታየኝም ካንዲ እና ይህን እላችኋለሁ ውዶቼ። ያው እንግዲህ ይቅር ባይ ልብ ይኑረን። ይቅርታ ስንቶቻችን ይቅርታ ተጠይቀን በጥፋታችንም ሆነ ሳናጠፋም ሰው ይቅርታ ጠይቆን እንመልሳለን። እንግዲህ ይሄ ለእናንተ ማለት ነው። ይቅርታ ይቅር ባይ ልብ ይኑረን። አጥፍተንም ሳይሆን ሳናጠፋ ይቅርታ መጠየቅ ደግሞ ትልቅነት ነው። ለእኔ ትልቅነት ነው። ያንን ያጠፋውን ሰው ራሱ ይቅርታ መጠየቅ ትልቅነት ነው። ያው መቼም እንግዲህ አንዳንዴ ልቦና ይስጠንና ይቅርታ ተጠይቆም ደግሞ ያጠፋው ሰው ይቅርታን የማይመልስ አለ። እንዲያውላችሁ እንግዲህ እንደ ኃጢአቴ ሳይሆን እንደ ቸርነቱ ነው እዚህ ጋር ያደረሰኝ ብያችኋለሁ። እንደ እኔ ኃጢአት ሳይሆን ማለት ነው። ቡናን ጠጣ። የጾም መያዣ ምን አዘጋጀሽ? ምንም እኔ ብታዩ ማለት ነው የጾም መያዣ ምንም አላዘጋጀው። እኔ የሰሞን ሴትዬ ስትኖር ይሻለኛል፣ ይርበኛል። ቡና ነው የምጠጣው። የጾም መያዣ እኔ ምንም አላዘጋጀውም። እናቴና አባቴ መረቁኝ። ያውላችሁ እናትና አባቴ ጋር ያው እንግዲህ በዚህ አጋጣሚ ደስ ብሎኛል። በጣም ነው ደስ ያለኝ ከሚባለው በላይ በጣም ደስ ይለኛል። እንዴት ነው የቤተሰብ ደስታ የሚያስደስተው? ምርቃት ብቻ ስላገኘሁ ማለት ነው። በቃ ሁል ጊዜ ሲመርቁኝ ደስ ይለኛል። አባቴም ሲመርቀኝ ደስ ይለኛል። እናቴም ስትመርቀኝ ደስ ይለኛል። እንደው ማንም ልጆቼ እንኳን ቢመርቁኝ ደስ ይለኛል። እንድትመርቁኝ ነው ልጆቼ እና በጣም ደስ አለኝ። ያው ትልቋ እህቴ ያው እግዚአብሔር ይስጥልኝ እናትና አባቴን ድምፅ ስላሰማሽኝ አመሰግናለሁ እላለሁ። ያው እሷ ያው ደውላ እኔ እንኳን ለመደወል አሁን አሁን ቤሩት ያላችሁ ልጆች ታውቃላችሁ። የሚገርማችሁ ነገር የ80 ብር ካርድ ተሞልቶ ማለት ነው።
የ80 ብር ካርድ ድሮ የ40 ብር ካርድ ሲሞላልን ከወር እስከ ወር እንደ ልባችን እናወራለን። በ50 ሳንቲም 5 ደቂቃ 10 ደቂቃ የምናወራበት ጊዜ አለ። በራሳችን ካርድ ከሆነ በጣም በጥሩ ሁኔታ ነው የምናወራው ማለት ነው። አሁን ግን ማለት ነው እኔ ተሞልቶልኝ የ80 ብር ካርድ ማለት ነው፣ የ80 ብር ካርድ እንዳትሰማኝ፣ እኔ የ6 ወር ባጀት ተገዝቶ፣ የ6 ወር ባጀት የ6 ወር ተብዬ ተገዝቶልኝ ካርድ ተሞላልኝ። አሁን እኔ ሞላሁ፣ አንዱን ነው የሞላሁ፣ ሁለት ሞላሁ። አንድ ሞልቼ ነበር፣ ሁለተኛውንም ሞላሁኝ። እኔ ምንም አላወራውም። አባቴን ሰላም ነህ፣ እንዴት ነህ፣ ደህና ነህ ከማለት ሌላ እንደዚህ የልቤን እንኳን አውጥቼ አላወራሁትም። ምርቃት እንኳን አልተቀበልኩበትም። በጣም እንትን ብዬ እመረቃለሁ ሁል ጊዜ። እግዚአብሔር ይመስገን የሰው መውደድ ይስጥሽ ይለኛል። ብዙ ነገር በቃ ምርቃቱ ልጆችሽ ይጥሩሽ፣ ልጆችሽ ምን ምን ልበላችሁ ደስ የሚል ምርቃት ነው የሚመርቀኝ። እና ያንን ሁላ ሳላገኝ የ80 ብር ካርድ ሎ ዋለችና ቆጭ ደህና ይስጥልኝ ነው በቃ። እንደገና ስሞክራት ያው አረብኛ ግርግር ግርግር ግር አለችብኝ። አይ ግርግር ግር አልኩኝና ምን እላችኋለሁ ተናድጄ ጸጥ በቃ ጸጥ አልኩኝ። ከአሁን ወዲያ እንግዲህ ለምደውልበትም የለኝ አይኖረኝም። ያው በሂሳብ እየተሰጠኝ ይኖራል። የ6 ወር ተብሎ ያው እንግዲህ ደውዬ ምን ብዬ ጨርሼ ደግሞ ናጊን መልእክት ልካለሁ። ናጊ ካርድ የለኝም በምን ላውራ፣ ከአንዴ ካርድ የለኝም በምን ላውራ እልና አጠብ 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 አድርጊያቸው ለበሽ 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 አድርጊያቸው ካርድ የለንም እንልና ያስገዙልኛል ያስገዙልኛል። ስለ እውነት ናጊ ካርድ የለኝም በላት ሂድ፣ እኔ ጫማ የለኝም በላት፣ ካርድ የለኝም በላት ሂድ ብዬ ስለው ሮጦ ስሯ ይሄዳል። ሂድ አዝዤዋለሁ። ሄዶ አይቷት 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 እጇን ምኑን ነካክቶ ተመልሶ እኔ ጋ ይመጣል። ግን እኔ ያልኩትን ይሰማል፣ ያውቃል። ያው ማውራት ግን አይችልም። ናጊ በደንብ የሚያውቅ ነው። እንዴት ነው ያውቃል እንዴ ብላችሁኛል። ስታወሪ በደንብ ነው የሚያውቀው ናጊ። አረብኛ ይሰማል፣ እንግሊዝኛ ይሰማል፣ ፈረንሳይኛ ይሰማል። ያው እኔ አይደለሁም የማወራው ይሄን ሁላ ቋንቋ። እኔ አረብኛው እንኳን ማለት ነው አንዳንዴ ይጠፋብኛል። አማርኛ ሳወራ ውዬ ዩቱብማ ከገባ ማለት ነው አማርኛ ሳወራ ውዬ ይጠፋብኛል። ትንሽ አንዳንዴ አፌ አወራዋለሁ፣ አረብኛ አወራለሁ። ቃላት አረብኛና አረብኛ ጠበቅና ላላ አድርጋችሁ ነው አረብኛ የምታወሩት። ላላ ብሎ ነው አፍ ላይ ቃላቶቹ ላላ ብለው ነው። እኔ ደግሞ ጠበቅ አድርጌ አወራቸዋለሁ። እንደ በቃ እንዴት ነው እንደ እውነት ነው የማወራው። እኔ እውነትን ይዤ ነው የምኖረው። የአረብኛው ቃል እንግዲህ ይጠፋብኛል። ليش ما بعرف، ما بعرف. أنا بعرف عربي حكي، أنا بحكي بتفهميني؟ أوكي. كاندي قلت لي إيه إيه بزيادة علي كاندي إذا بتفهمني، إذا بيفهمني ناجي بزيادة علي ما بدي شي غيرون. شو عندي good boy ناجي، شو عندي good girl كاندي، شو عندي good boy ناجي، شو عندي good girl كاندي. ምስራቅ good girl مش هيك ናጊ? እንደዚህ ነው እንደዚህ ነው እላችኋለሁ። ምን እያወራሁ ነበር ጠፋብኝ። እና ኑ ቡና ጠጡ። እኔ ዛሬ የጾም መፍቻዬን ማለት ነው አባቴን የጾም መያዣ እናትና አባቴን ደወልኩኝ። እንኳን አደረሳችሁ አልኳቸው። ተደወለልኝ። እኔ አልደወልኩም ደግሞ ይኸውላችሁ ተደወለልኝ። እንኳን አደረሳችሁ አልኳቸው። ይገርማችኋል፣ አፈስኩ ምርቃት፣ ተመረቅኩ ተመረቅኩ። ወይ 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 ቆርጠን አናወጣው። አይ ወይ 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 አይ ወይ انت ما بتقلي في حدا جاي ما بتقلي። ይሄን ይመስላል። ልብስ ደውሬ እንትን ይላል። ምን እንደነካው አላውቅም። ማሽኑ ሴትዮዋ ትምጣና ልገላገል። እና ይህን ይመስላል። እኔ ተመረኩ፣ ቤተሰቦቼ ጋር ደውዬ ተመረኩ። ቤተሰቦቻችሁን ከምንም በላይ እናትና አባታችሁ ይመርቋችሁ። ምርቃት ጥሩ ነው። የአባት ምርቃት የእናት ምርቃት ጥሩ ነው። በቃ እኔ ቅቤ ተቀባሁ፣ ቅቤን ታጥቤ ተቀብቼ ታጠብኩ። ይኸውላችሁ ይኸውላችሁ ታጠብኩ። አሁን ይቀረኛል ደግሞ ካንዲና ናጊን ደግሞ ትብትብትብትብትብትብ አድርጋቸውና ትብትብትብትብትብ አድርጋቸውና ያዩት እንዴት እንደሚተኛ ትብትብትብትብ አድርጋቸውና ልብሳቸውን እቀይርላቸውና አለ ይበቃናል። ካሁን በኋላ ስልክም ይጠራል። ልብሱን የምነሽፌ ውስጥ እናስገባ እንነሽፍ። بيتنا مثل ثلج رتبنا بيتنا، بيتنا حلو ايه بنتوك شوي ايه። እወዳቸዋለሁ። በነገራችን ላይ ውሾች ጥሩዎች ናቸው። ሞኝ አትሁኑ። ይህን ይመስላል የሁላችሁ እንደ እግዚአብሔር ቸርነት እንጂ እንደ እኔ ኃጢአት አይደለም። እዚች ጋር ቁጭ ብዬ ቡና የሚጠጣሁት። እግዚአብሔር ሁላችንንም በያለንበት ይጠብቀን። ሁላችንንም በያለንበት ይጠብቀን። እስር ቤትም ያሉት ወገኖቻችንን እግዚአብሔር አምላክ ይድረስላቸው። ይህንን ጾም የበረከት ጾም የንስሐ ጾም ያደርግልን። ያስቀየማችሁትም ሰው ካለ ያው ይቅርታ ጠይቁ። ይቅር ባይ ልብ ይኑረን። ይቅርታ ትልቅ ነገር ነው። በጣም ትልቅ ነገር ነው። ትልቅነት ነው። ያጠፉትን ራሱ የበደሉንን ራሱ ይቅር ማለት ትልቅነት ነው። እግዚአብሔር እኮ የበደሉንን ይቅር በል እንበል ይላል አይደለም? ያው መቼም እንግዲህ አባታችን ሆይ ስንል ይሄ ነው እላችኋለሁ ውዶቼ፣ ከልብ አመሰግናለሁ። እንግዲህ እኔና ናጊ ካንዲ ከዛሬ ወዲያ የለም፣ እኔ ብቻዬን ነኝ የምመጣው። ምን ላድርግ ብቻዬን እኔ ከች ልላችኋለሁ፣ እመጣለሁ፣ ብቻዬን እመጣለሁኝ። ያው እንግዲህ በጉጉት እንደምትጠብቁኝ እርግጠኛ ነኝ። ቡናዬን ይዤ እመጣለሁ። ይኸው እንግዲህ ይሄ ነው ራክዌ። የአረቦች ቡና ታውቃላችሁ? የአረቦችን ቡና እሱን ነው የምጠጣው፣ እንዳልወቅጥ ምን እንዳልል። ቡና በጣም ነው የምጠጣው። እንግዲህ አላውቅም፣ ወደ ቡና አድልቻለሁ። ቡና ነው የምጠጣው። በጣም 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 እጠጣለሁኝ። ይህን ይመስላል ጓደኞቼ። በመላው ዓለም ያላችሁ ኢትዮጵያውያንም ኤርትራውያንም ሁላችንም ተያይዘን ተደጋግፈን ጥሩ ቦታ የምንደርስ እንሁን። ጥሩ ቦታ አግዙ፣ ተጋገዙ፣ እንተጋገዝ፣ አብረን እንደግ፣ አብረን እንደግ፣ አብረን ከፍ ያለ ቦታ ላይ እንድረስ። እኛው በእኛው ስንተሳሰብ፣ እኛው በእኛው ስንደጋገፍ ትልቅ ቦታ እንደርሳለን። ያልመጡት ስላልተመቻቸው ነው። እኔ ስለተመቸኝ ግን እሄዳለሁ እያልን እናስብ። ያልመጡት ስላልተመቻቸው ነው። እኛ እስኪ ደገም ደገም ብለን እዛ ቤት ነገ ተነጎዲያ 2 ቀን 3 ቀን 4 ቀን ስንሄድ እነዛ ሰዎች አልተመቻቸውም። በተመቻቸው ጊዜ የእኛን ከስር ያለውን comment ኣችንን ይዘው እኛ ቤት ይመጣሉ። እንደዚህ አይነቱ ልምድ ይኑረን፣ የመተሳሰቡ የመረዳዳቱ እርስ በራስ እንዴት ነው? እኔ እንጃ። እኔ ብዙ መልካም ሰዎች አሉ እዚህ ዩቲዩብ ላይ በጣም ብዙ ከሚባለው በላይ መልካም መልካም ሰዎች አሉ፣ አበረታቺዎች አሉ። ወደኋላ እንዳንቀር ወደፊት እንድንሄድ አብረው እንትን የሚሉን ሰዎች አሉ። እና እኔ በዚህ አጋጣሚ በጣም ደስተኛ ነኝ። በጣም ደስተኛ፣ እግዚአብሔር ይመስገን። ራሴን ዘና አድርጌ እዛኛው ቤት ሄደት ብዬ ተጫውቼ፣ እዚኛው ቤት ሄደት ብዬ ተጫውቼ እናንተ ሀገሬ ያለው ሁላ ነው የሚመስለኝ። አረብኛውማ ምንም ጠፍቷል። አሁን አማርኛ ሆኗል። ግርግር ያው እንግዲህ አረብኛውን እንትን ለውና እንደሆነ ነው እንጂ በነገራችን ላይ ብዙ ማውራት አትወድም ሴትዬ። ሳወራላት ራሱ ልብ ብላ የምትሰማኝ ቀን ሳይሆን የማትሰማኝ የማታሳልፈውና ይሄን ብዬሻለሁ እኮ ስላት አላልሽኝም የምትለኝ ቀን ይበልጣል። ልብ ብላ ወሬ እንደዚህ እኔ እዚህ ከእናንተ ጋር ሆኜ ሳወራ earphone አልጠቀምም ለጆሮዬ ስል ማለት ነው። ጆሮዬ ብዙም ጤነኛ ስለማይሰማኝ ማለት የሚያመኝ ነገር ነው የሚመስለኝ እና አልጠቀምም earphone። እኔ earphone አልጠቀምም። እንደው ነው የምጠቀመው። በጣም ነው live ላይ ሆኖ በጣም ከፍታለሁ። እሷም እዛ ውስጥ ሆና በዚህ ችግር የለብኝም፣ እግዚአብሔር ይመስገን። ልብ ብላ ራሱ አትሰማኝም ምን እንደሚወራ፣ ምንድን ነው እንደዚህ ነው እንደ ሰው እንደዚህ ምን እየሰራሽ ነው? ምንድን ነው? የት ነሽ? ምንድን ነሽ? የለም የለም፣ ስራዬን እሰራለሁ። በዚህ እግዚአብሔር ይመስገን፣ እግዚአብሔር ይስጣል። ያው ሰው ክፉ ነው ታውቃላችሁ አይደለም? የሚመክር ሰው አለ፣ እንደው የሚመክር ሰው አለ። ልቦና ይስጣቸው እነሱንም ልቦና ይስጥልሽ በሉ። በእነሱ ደግሞ በእነሱ ዙሪያ እንደው ልቦና ይስጥልሽ በሉ። እንደው በአይናቸው አዩብኝ ሴትዬን እንጂ እኔ እግዚአብሔር ይመስገን እድሜ ለናጊና ለካንዲ። ካንዲን ይዤ ያው አተበተበተበተበተበተበ አረጋትና የምንወዳት ውሻ ናት። የቤቱ ትልቅ የምትወደድ ውሻ ናት። በነገራችን ላይ በጣም ነው የምወዳቸው፣ በጣም እወዳቸዋለሁ። ለምን እንደምወዳቸው ግን እግዚአብሔር ይወቀው። ይኸው ተኝቷል፣ እስሬ ተኝቷል። እነሱም ይወዱኛል፣ እነሱም ይወዱኛል። የሁላችሁ እንግዲህ እንደ ኃጢአቴ ሳይሆን እንደ ቸርነቱ ነው ያልኳችሁ ብዙ ነገር ስለተናገርኩኝ እና ሁል ጊዜ ጠዋት ስንነሳ ይቅር በለን እንደ ቸርነትህ እንደ ፍቃድህ አውለን ብለን ብድግ ማለት፣ ሁሌ በስራችን ደስተኛ መሆን ሁል ጊዜ ደስተኛ እንድንሆንና ጤነኛ ሆነን እንድንኖር ያደርገናል። ብዙ ነገሮችማ ስናስባቸው ራስ የሚያሳምሙ ብዙ ነገሮች አሉ። እነሱን ወደኋላ አድርገን ወደፊት ወደፊት መጓዝ፣ ወደ ስራችን፣ ወደ ራሳችን እቅድ። በቃ ምን ልበላችሁ ብዙ ነገር ሌላ ቀን ደግሞ አወራችኋለሁ። አለቀብኝ አለቀብኝ፣ ረዘመብኝ ረዘመብኝ። አንዳንዴ ከእነሱ ጋር ማወራውን አወራዋለሁ እዚህ ጋር ምንም ምንም ማለት አይደለም። እንግዲህ ትረዱኛላችሁ የምስራቅ ቤተሰቦች ስለምትከታተሉኝ፣ ስለምታበረታቱኝ፣ ስለ ሁሉም ነገር እግዚአብሔር ይስጥልኝ። አሁንም like፣ share፣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስክንገናኝ ድረስ like፣ share፣ subscribe አድርጉ። እውነት ስለኔ ብላችሁ subscribe አድርጉ። እንዴት ነው ላንቺ በአማርኛ ላውራት እንዳይሰሙ፣ ያው መቼም ሰው ከተለጎመላቸው ነው እንጂ ላንቺ እንክፈትልሽ፣ YouTube እንክፈትልሽ ትፈልጊያለሽ? እንክፈትላት እንዴ? ምን ትላላችሁ? ለናጊና ለእሷ እንክፈትላቸው እንክፈትላቸው እንዴ? እንከፍትላቸዋለን። ናጊና ካንዲን ማለት ነው። በሌላ ቪዲዮ ታገኟቸዋለች። ኧረ አሁንም አታገኟቸውም። ወደ እኔ እነሱ ሁለቱ በቃቸው። ከዛሬ ጀምሮ ዞር በይ bye bye ሚሚ ነው የሚሉኝ። ያለችም ነው በቃ ከአሁን ወዲያ አይጠጉኝም። ሚሚ እነሱ የሚጠሩኝ ስሜ ነው። በሄድኩበት ስሜ ያወጡልኛል። ለምን እንደሆነ አላውቅም። ልጄ ወርቅነሽ ይሉኛል። አባቴ ያወጣልኝ ምስራቅ ነው እውነተኛ ስሜ። እዚህ ስመጣ ሚሚ ይሉኛል። በቃ እንደዚህ ነው። በቃ ስም በሄድኩበት ይወጣልኛል ማለት ነው። አዎ እዛም ድሮ የምኖርበት ቤት ደግሞ ብስራት ነበረ የምትለኝ። ምስራቅ ማለት ያቅታትና ብስራት ትለኛለች። ብስራት ትለኝ ነበረ። እሷም ያው በቃ በሄድኩበት ስም ያወጡልኛል። እኔ ምን አገባኝ እንዲህ ስም ከሚያወጡልኝ ምን አለበት የሆነ ሎተሪ ነገር ብሽ ብሎ ወጥቶልኝ እንደው ሀገሬ ብገባ አይገርማችሁ? በሉ እኔ ርዕሴን ካስረዘምኩ አያልቋጨውም። እየደጋገምኩ እየደጋገምኩ ከማሰለቻችሁ like፣ share፣ subscribe አድርጉ። ቪዲዮ ደግሞ እስከ መጨረሻው እሺ። ያን